ይህንን ብቻ ነጥለን ማየት የለብንም ለታሪኩ እውነተኞች ለመሆን። ጥንቁቅ ወጣት ነው። የዳንኤልን ሕይወት አይተን በምንም አይነት መጨረሻው ይሄ ሰውዬ የአንበሶች ጉድጓድ ይሆናል ብለን መገመት አንችልም። He was so careful። እንኳን በሲቪል ምግባሩ በአበላሉ እንኳን አምላኩን ሊያከብር የቆረጠ ወጣት ነበር። መጽሐፉ ሲመሰክርለት በትንቢተ ዳንኤል ላይ የታመነ ነበረና ስህተትና በደልም አልተገኘበትምና። የእግዚአብሔር ሰዎች ታሪካቸውን ዝርዝር መከራቸውን ከማቅረቡ በፊት መጀመሪያ የምግባር ልቀታቸውን ነው መጽሐፍ ቅዱስ የሚያስቀምጥልን። ኢዮብን ስናነብ ኢዮብ የሚባል ጻድቅ ሰው ነበረ ብሎ ይጀምርና ለጻድቅ የማይገባውን ኑሮ ደግሞ ያሳያል። ከጽድቅ በቀር ኩነኔ ቢጠፋ ጸሎት ያበዛል ብለው ከሰሱበት። እንዴት ያለ ነገር ነው! ከአምላኩ ሕግ በቀር በዚህ በዳንኤል ላይ ሌላ ሰበብ አናገኝበትም አሉ ስብሰባው ላይ ሲነጋገሩ። በቃ ስለሱ ምንም ምንም ብትፈልግ ምንም ምንም corrupt አይደለም እንትን አይደለም፣ ግን እሱ በቃ ለአምላኩ በጣም ይጸልያል። እስቲ ለአምላኩ ይጸልያል የሚል ነገር እንዴት ነው? መቼም እንክሰስ ከተባለ ለመክሰስ ምክንያት የማይገኝበት ሰው የለም። ሁላችንም ዘንድ ምክንያት ይገኛል በሰው ሁሉ ላይ። እንደ ግለሰብ በሩን ዘግቶ ቢጸልይ እንደ መንግስት ነው የፈሩት። ደነገጡ። ይጸልያል ብለው ፈሩ። እግዚአብሔር እንደዛ አይነት ያርገን ሁላችንም። ይጸልያል ተብሎ የምንፈራ ያርገን። ይጸልያል ብሎ የሚፈራ የእግዚአብሔር ሰው ነው። እሱን ለማጥፋት ሲሉ እንደውም በአደባባይ በጓዳም ሰለሉት። ሁሉ ነገር ሲጠፋ ህገ መንግስት ማስቀየር ፈለጉ። ለአንድ ለዳንኤል ህገ መንግስት እንዲቀየር፣ አንድ ዳንኤል የሚባል ሰው እንዲሞት ብለው የዛ አገር ህግ ላይ ሌላ አንቀጽ ፓርላማው እንዲሰበሰብ አደረጉ። Just for one person። የዚህ ወጣት አምላክ ወዴት ነው? እኛ አሁን ይሄን እንደ ፊልም ብናየው በዛ ሰዓት ላይ ምን ብለን ነው የምናስበው? ዘመዶች፣ ዝም ብለን ስናይና እዛ ቦታ ላይ ስንሄድ እንዲህ ሰውዬ እውነተኛ አምላክ ነው የሚያመልከው really እንደዚህ እዚህ fair ብለን ነው የምናየው። ዳንኤል እንደምታውቁት ሙሉ ታሪኩን ስለምታውቁት በጣም አገር የሚያተርፍ የህልም ስጦታ ያለው ነው። ዳንኤል ስለራሱ የተጠነሰሰውን ግን በህልምም አላየ፣ ሰውም አልነገረም። It's just በቃ እሱ ዝም ብሎ ጸሎቱን ይጸልያል። Life is normal as usual ነው። ይገባል፣ ይወጣል፣ ያረጋል፣ ይሰልሉታል። እሱ ኑሮውን ይኖራል። በሰዎችም በጌታም ፊት ንጉሱ ሊያድነው እንኳ ቢፈልግ በጣም በዳንኤል ላይ በክፋት የተሰነዘረች ሕግ ስለነበር ያ ሕግ ደግሞ እንደማይለወጥ እንደማይገለበጥ አድርገው እንዲደነግግ ስላደረጉት አልቻለም ንጉሱ ራሱ ለማትረፍ ተጣለ። ሳያውቀው ግን ንጉሱ ትንቢት ተናገረ። ንጉሱም ተናገረ ዳንኤልን፣ ሁልጊዜ የምታመልከው አምላክ እርሱ ያድንህ። እኔ በቃ ከአቅሜ በላይ ነው፣ የሜዶንና የፋርስ ሕግ ነው ይሄ፣ what እንዴት አድርጌ እንደው ምን ሳደርግ ነው እያለም ጸጥቶት ሊሆን ይችላል። Imaginatively speaking ስለ ዳንኤል የሚናገረውን ነገር ስንሰማ ለዳንኤል ያለውን ልብ ንጉሱ እናውቃለን፣ እንገምታለን። ግን it's too late። በዚያን ዘመን ያሉ ነገስታት ደግሞ የማይሄዱበትም እርከን ነበረ። ልክ እንደዚህም ዘመን በጣም ከፍተኛ ውሳኔ ስለነበረ ወዲያው መልስ አልሰጠውም። ሁል ጊዜ የምታመልከው አምላክ እርሱ ያድንህ ካለ በኋላ እንቅልፍ አጥቶ አደረ። ልክ እንደነ መርዶክዮስም case እዚህም ጋር እንደነ ዳንኤል ጋር እንቅልፍ አጥቶ ደግሞ ይሄም አደረ። እንቅልፍም ከእርሱ ራቀ፣ ሳይበላም አደረ። መብልም አላመጡለት። ይሄኛው ደግሞ አልበላም አልጠጣም ብሎ ነው። ያኛው በልቶ ጠጥቶ ነው። ይሄኛው ንጉሥ ደግሞ ሳይበላ ሳይጠጣ በጣም በጣም መሆን የሌለበት ነገር እንደሆነ እያወቀ በጻድቅ ላይ እንደፈረደ እየገባው። ወደ አዲስ ኪዳን ስንመጣ ደግሞ እጁን ይታጠባል። ሌላ ንጉሥ ደግሞ ለመሸሽ የማይደረግ ነገር የለም። በነጋው ንጉሡ ማልዶ ተነሳ፣ ፈጥኖም ወደ አንበሶች ጉድጓድ ሄደ። ወደ ጉድጓዱም ወደ ዳንኤል በቀረበ ጊዜ በሐዘን ቃል ጠራው። ንጉሡም ተናገረ ዳንኤልንም፣ የሕያው አምላክ ባሪያ ዳንኤል ሆይ፣ ሁልጊዜ የምታመልከው አምላክ ከአንበሶች ያድን ዘንድ ችሏልን? ይህን ሲናገር ለበድን ነው የሚናገረው፣ ለስብርባሪ አጥንቶች። በታሪኩ ማንም ከዛች አንበሳ የወጣ የለም። ከዛ ጉድጓድ ለአናብስት ብላቶ ነው የሐዘን መግለጫ ንግግር። ወርዶ check እያደረገም አይመስለኝም፣ ፊቱን አዙሮ። ግን እንደ ቀድሞ ሁሉ ትዕቢት የሌለበት ዳንኤል እንደገና ተናገረ። አሁንም የንጉሱ አክባሪ በሕይወት ያለው ዳንኤል መልሱ ከጉድጓድ ተሰማ። ዳንኤልም ንጉሱን እንደዚህ አለው፣ ንጉሥ ሆይ 1000 ዓመት ንገስ። ንጉሥ ሆይ 1000 ዓመት ንገስ። ንጉሥ ሆይ 1000 ዓመት ንገስ። እኔ እንዳንተ እኔ የማመልከው አምላክ እንዳንተ አይደለም አላለም። አቤት እነዚህ ሰዎች እንዴት ያሉ ሰዎች ናቸው! በጣም ያስቀናል። በጣም እግዚአብሔር የነሱ አይነት ልብ ይስጠን። በፊቱ ቅንነት ተገኝቶብኛልና በአንተ ፊት ደግሞ በደል አላገኘሁም። ቅን ወደ ላይ ያለ በደል ወደ ጎን ሆኛለሁ። መልአኩ ልኮ የአንበሶችን አፍ ዘጋ፣ እነርሱም አልጎዱኝም። ባለ ክራንቻዎቹን አናብስት የድመት ያህል አላመደለት እግዚአብሔር። በዳንኤል ግልጽ የሆነ ሕይወት ውስጥ ስውሩ የእግዚአብሔር እጅ ነበረ። ዘመዶች፣ ያቺ ስውር እጅ እያንዳንዳችንን ታገኘን።
አሜን።
እዚህ ውስጥ ያለ ነው ሁላችን ነው። ሰዎች ሰዎችን ሲጠሉ ስንጠላ የመንግስት ሕግ እስከ መቀየር ድረስ ይደርሳል። ለአንድ ዳንኤል። ከዚያ በኋላ ክፋታቸው ህጋዊ ይሆናል። ሂትለር የሰራው ስራ በጀርመን ህግ መሰረት ትክክል ነው። ሂትለር 6 ሚሊዮን አይሁዳውያን ወይም 7፣ አንዳንድ መረጃዎች እንደሚናገሩት ሚሊዮን አይሁዳውያን፣ 7 ሚሊዮን የሶቪየት እና የፖላንድ ነዋሪዎችና የአካባቢው አውሮፓ ሰዎችን ህይወት ለእልፈት ሲዳርግ በመጀመሪያ ደረጃ ትክክለኛ ዘር ጀርመን ነው፣ ሌሎቹ መጥፋት አለባቸው የሚለውን ህግ አስረቅቋል። እርሱ አለፈ። እስራኤል እንደ ህዝብ አስፈሪ ሆና ቆማለች እስካሁን። ሂትለር አለፈ። 15 ሚሊዮን አይሁዳውያን በምድር ላይ አሉ። ከ50 ዓመት በኋላ የሚበልጡት ያሉት በምድር ዙሪያና በጣም በአብላጫው ደግሞ ወደ 6-7 ሚሊዮን የሚሆኑት በአሜሪካ ውስጥ ነው። የተሰወረችው የእግዚአብሔር ግልጽ የሆነው ህይወት በግልም በማህበርም በሀገርም ደረጃ ትመራለች። እግዚአብሔር ሩቅ የሌለ የጠፋ ምናምን እንዳይመስለን። He is here። አሁን ከኔና ከእናንተ ጋር ነው እግዚአብሔር።